ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በኢትዮጵያ ወቅታዊ ሁኔታዎች እንደዚሁም በትግራይ ስላለው አጠቃላይ ቀውስና እየተደረገ ስላለው በተለያዩ ኃይሎች መሀል ያለውን ፍጥጫ በተመለከተ ከኢንጂነር ግደይ ዘርአጽዮን ጋር የምናደርገውን ቆይታ ነው እንድትከታተሉ የምንጋብዘው። መልካም ጊዜ። ጤና ይስጥልን ኢንጂነር ግደይ ዘርአጽዮን።
ጤና ይስጥልኝ አቶ መሳይ፣ ደህና ነው ወይ?
እንኳን ለ2017 አዲስ ዓመት አደረሶት። እንግዲህ ለመጀመሪያ ጊዜ ተገናኝተናል በ2017።
Okay፣ እንኳን አብሮ አደረሰን።
ያው 2017 በተስፋ ጀምረነዋል። የ2016 ዓመተ ምህረት ለኢትዮጵያውያን ጥሩ ዘመን አይደለም። እንደ ከዚህ ቀደሞቹ ዘመናት ሁሉ ኢትዮጵያውያን መከራ ስቃይ ያዩባቸው ዓመታት ናቸው። እንዲሁም ከዛ ባለፈ ደግሞ ጠንከር ብለው ሀገራዊ አደጋዎች የተከሰቱበት ዓመትም ነው ማለት ይቻላል። እንደው በአጭሩ 2016 እንዴት ነበረ ለእርሶ? 2017ንስ እንዴት እንጠብቅ፣ በምን ተስፋ እንጠብቅ ለሚለው እንደው አጠር አድርገው ቢመልሱት።
እሺ፣ ያው እንዳየኸው እንግዲህ ባለፉት ዓመታት የብልጽግና መንግስት ከመጣ ወዲህ ኢትዮጵያ ሰላም አላገኘችም። በተለያዩ መንገዶች እንግዲህ ጦርነት ብዛት ያለበት፣ ህዝቡ ወጥቶ በሰላም ሊመለስበት የማይችል ሁኔታ፣ ኢኮኖሚው በጣም የዳሸቀ፣ በጣም በግሽበት እንትን የሆነ፣ ብዙ ችግር ያለበት እና በዚሁም ላይ እንግዲህ በተደጋጋሚ የአብይ ፖሊሲና አሰራር የሚፈጥሩት አዳዲስ ችግሮች ችግሮች ናቸው፣ መፍትሄዎች ምንም አይመጡም እና በተደጋጋሚ የሚጨምራቸው ችግሮች አሉ። የአገሩ ኢኮኖሚ ሁኔታ የሚያባብስ አሁን በቅርቡ የገንዘብን እንትን ማድረግ ከውጭ እንትን የውጭ እንትን ከዶላር አንጻር ዋጋው እንዲቀንስ ማድረጉ ራሱ አሁን ይሄ የሚፈጥረው ሌላ ትልቅ ማዕበል ነው ያለው። ከኢኮኖሚው እንደዚህ ያለ የሚይዛቸው ፕሮጀክቶች፣ የሚሰራቸው ስራዎች በሙሉ ይህንን ነገር የሚያባብሱ ናቸው። ህብረተሰቡን የሚያፈናቅሉ ናቸው እና ከችግር ወደ ችግር እንትን እየፈጠረ የሚሄድበት ሂደት እናያለን። በፖለቲካውም አንጻር እንደዚያ ነው። ከትግራይ ጋር የነበረው፣ የ TPLF ጋር የነበረው ግጭት እንዳለቀ ወዲያውኑ እዚህ እርስ በርስ ሲገባበዙ እና እንትን ሰላም ይጽና እያሉ እንትን ቻምፓኝ ሲከፍቱ at the same time የአማራውን እንትን ትጥቅ ማስፈታት ዘመቻ የጀመረው። ሌላው ከዚህ አልፎ አሁን ደግሞ የአገሩ አልበቃ ብሎ ከጎረቤት አገሮች ጋር የሚያተራምስ ሌላ ችግር፣ diplomatic ችግር ፈጠረ። ይሄ ዝም ብሎ ህልም አትለው ምን አትለው፣ ዝም ብሎ ምንም እንትን ትርጉም የሌለው የ navy base እንትን አደርጋለሁ በሚል የሚሄድበት ሂደት በሙሉ ከጎረቤት ሀገሮች ጋር ቅራኔ ፈጠረ እና አሁን እንደምታየው የነ ግብፅና የነ ሶማሊያ የነ ኤሪትራም ጭምር፣ አሁን ግብፅ በዚያም በዚያም እንግዲህ እየተሯሯጠች ነው እና ወደ ሌላ አይነት ውጥረት፣ political ውጥረት፣ የጦርነት ውጥረት የሚከት ነው። እና በአጠቃላይ ስናየው እንግዲህ በነበረው ህዝብ ለህዝብ ግጭት የተፈናቀለው ህዝብ ብዙ ነው። በረሃብ ውስጥ ያለ ህዝብ መዓት ነው። ይህን ሁሉ እንትን እያለ ግን በየጊዜው እየጨመረበት እየሄደ መሆኑን ነው የምናየው። እና አሁን ባለንበት ሁኔታ እንግዲህ ያው የአማራው ትግል በአንድ ዓመት ውስጥ ያስመዘገበውን ድሎች አይተሃል። በጣም ትልቅ army ነው። ይህንን መንግስት በቅርቡ ጊዜ ይጥለዋል ብለህ ተስፋ የምታደርግበት አካሄድ ነው እና በዚህ ሁኔታ ላይ ነው ያለነው። እና ምናልባት የ2016ን ወደ ማገባደጃው ይህንን ችግር የምንዘጋበት አመት ይመጣ ይሆናል 2017 ብዬ ገምታለሁ መቼስ።
ኢንጂነር ግደይ፣ እንግዲህ ያው 2016 በብዙ መልኩ መልካም ዓመት አይደለም። እነሱ ብዙ ነገር ይላሉ። የአብይ አህመድ ዘመን የብልጽግናው መንደር እንደሚለው የብልጽግናውን እንደው ጭላንጭሉን ያየንበት፣ ኢትዮጵያ ምንድነው ከችግር ውስጥ ወደ ችግር ወደምታቃልልበት ጎዳና ላይ ወጣችበት መልካም መልካም ነው የሚጠቀሰው። ይሄ ኮሪደር ልማቱም ስንዴውም እንደ ስኬት እየተነሳ እየተጠቀሰ ነው። እንደው እርስዎ ንፉግ አይሁኑና ምንም ስኬት የለም? አብይ አህመድ አንድ አዎንታዊ አስተዋጽኦ በዚህ በ6 ዓመቱ ያመጣው የለም? ምናልባት እነሱ በሚሉት ደረጃ እንኳን ባይሆን እንደው ትንሽ credit እንስጠው ብንል የሚሰጡት ነገር አለ?
Well፣ እንግዲህ ግድቡ እንዲፈጸም ፍጻሜ ላይ እንዲደርስ ማድረጉ ትልቅ ውጤት ነው። እኔ የግድቡ እንትን ሳየው ማለት ነው። ከዛ አልፎ ይሄ የኮሪደር ልማት የሚለው ነገር የኮሪደር ጥፋት ነው የምለው፣ ልማት አይደለም እምልህ። በዚህ ሂደት እየጠፋ ያለው ገንዘብ፣ እየተፈናቀለ ያለው ህዝብ ይህን ልትለው አትችልም። በችግሩ ላይ ችግር እያመጣ ነው። Of course እኔ የኮሪደር ልማት ብቻ አይደለም፣ behind it ሌላ ፖለቲካዊ ዓላማ አለው ብዬ ነው የምገምተው። እዛ የነበረውን የቀድሞ ህዝብ demography ለመቀየር የሚያደርጉት ሆኖ ነው የሚታየኝ እና አይደለም። በዚህ ልማት ስም ስንት ህዝብ ነው ያለው? ሀገር መብራት አንጸባረቀ ምናምን ማለት ምንም ትርጉም እንትን ለህዝቡ ምንድን ነው? ጨለማ ነው። ማት መብራት አምጥተህ ራሱ ላይ ችግር እያለበት ብታበራለት ምን ትርጉም አለው? እና ለህዝቡ እኔ ልማት አይደለም፣ ጥፋት ነው። ብርሃን አይደለም፣ ጨለማ ነው። እና በዚህ እኔ የምሰጠው credit ብዙም አይኖርም ለዚህ ሂደት። እንደምታየው አሁን ኢኮኖሚ እንትኑ በጣም እየናረ፣ ኑሮ በጣም እየከበደ የሄደበት ሁኔታ ነው። ልማት አመጣለሁ እያለ ኤሌክትሪክ አስገባው አባይን ተጠቀምኩ እያለበት ባለው ጊዜ በኤሌክትሪክ ላይ ታሪፍ የሚያስከፍልበት ሁኔታ ነው የተፈጠረው ኢትዮጵያ ውስጥ። በችግሩ ላይ ችግር እየፈጠረበት ነው። እንግዲህ አዲስ ታሪፍ ደግሞ አምጥተዋል ማለት ነው። ያው በዚህ በእንትን ምክንያት፣ በገንዘብ ለውጡ ምክንያት፣ የመቀየር አቅም ምክንያት ነገሩን አካክሳለሁ ብሎ የደሞዝ ጭማሪ ምናምን አደርጋለሁ ብሏል። ግን የደሞዝ ጭማሪው ምንም እንትን የሚያመጣ አይደለም። አሁን የደሞዝ ጭማሪ በስንት ነው? ወደ 4600 የሚያገኙትን በ1100 ነው ምናምን ጨመርኩ አለ። One third ነው ማለት ነው፣ 30%። እስከ 300% እጨምራለሁ እንኳን ብሎ ነበር። እንግዲህ 300% unimaginable ነው። እንደሱ ሊመጣ የሚችል አይመስለኝም። የገንዘብ ዋጋ ግን በዶላር ሲመነዘር በ100% ጨምሯል። አሁን ገበያውን በዛ መልክ እየጨመረ የሚሄድ ነው እና 33% ቢጨምር 100% ለጨመረበት እንትን ኢኮኖሚ ጫና ምንም ለውጥ ሊያመጣ የሚችል ነገር አይደለም። እና በዚህ መልክ ስናየው በምንም መንገድም ሊፈታው የሚችል አይደለም። እኔ ምንም economic logic የማገኝበት እንትን የለም። ይሄ ስርዓት ይህንን የፈጠረውን economic crisis በነበረው inflation ከ30% inflation ነበር። በዚያው ላይ ነው እንግዲህ ይህንን የሚጨምርበት። በዚህ በምንም አይነት መንገድ ሊፈታዋል ብዬ አልገምትም። በዚሁም ላይ እንግዲህ ጦርነት ውስጥ ነው። ለእያንዳንዱ ቦምብ የሚከፍለው ማአት ሚሊዮን በሚሊዮን የሚቆጠር ገንዘብ ነው ለአንድ ቦምብ ማለት ነው። እና ይህንን እያጠፋ ለ army ው የሚከፍለው ለዚህ ሁሉ የሚያጠፋው ነገር ብታየው የዚህን ሀገር economic እንትን ሊመልሰው ይችላል የሚል ግምት የለኝም። ሊመጣም አይችልም።
ኢንጂነር ግደይ፣ እንግዲህ ያው ብዙ አርስቶችም ስላሉን ወደዛ በቀጥታ ሄዳለሁ። ምናልባት በትግራይ ክልል ያለው ወቅታዊ ቀውስ ላይ ብናተኩርም የኢትዮጵያ ሁኔታ አጠቃላይ ያለውን የቀጠናውንም ችግር የምናነሳበት መድረክ ስለሆነ እንደው የተወሰነ ጊዜ ወስደን እንወያይበታለን ማለት ነው። ያው ትግራይ ያለውን ነገር በተመለከተ አዳዲስ ክስተቶች እያየን ነው። እነዛን ክስተቶች እንዴት እናያለን ነው። የፕሪቶሪያ ስምምነት አሁን እጅግ አጨቃጫቂና ምናልባትም ብዙዎች ከጠበቁት በላይ የቀውስ ማዕከል ሆኖ ሊመጣ የሚችልበት እድልም እንዳለ ነው የሚገለጸው። እሱንም እናነሳለን። እንደው ወደ ኢትዮጵያ አጠቃላይ ሁኔታ እንምጣና ቀጠናዊ ቀውሱ ተባብሷል። አብይ አህመድ ብሔራዊ ስሜት ለመኮርኮር አጀንዳ አምጥቷል። ይህን አጀንዳ እንግዲህ ኢትዮጵያውያን ምን ያህል ገዝተውታል? ምን ያህል በደንብ ፈትሸው እየመረመሩት ነው? በፕሮፓጋንዳ ታጥበው ባለው አጠቃላይ ሁኔታ ከአብይ ጎን ለመሰለፍ የሚያስችል ውሳኔ ላይ ይደርሳሉ ወይ? ብዙ ነገሮችን መጥቀስ የምንችለው ጉዳይ ነው አሁን እየተነሳለው። በተለይ አብይ አህመድ የሶማሊያዋን ጉዳይ፣ የዚህ አፍሪካ ቀንዱ ላይ ያለውን ጉዳይ በአደገኛ በሆነ ሁኔታ እያስኬደው እንዳለ ነው የምንሰማው። ምናልባትም በቅርቡ ይሄ የመግባቢያ ስምምነት ሰነድ የተባለው ዓለም ያወገዘው ሁሉንም ከሶማሊያ ጎን እንዲሰለፍ በዚህ ጉዳይ ላይ ያደረገውን የመግባቢያ ሰነድ በቅርቡ እንደሚፈርም ፍንጮች እየወጡ ነው። ሶማሊያ ላንድ በዚህ አንጻር እርግጠኛ ሆና ስለ ጉዳዩ በስፋት እያነሳችው ነው ያለችው። ስለዚህ መፈረሙ አይቀርም የሚለው ነገር እያሳሰበ ነው። ትላንትም የአሜሪካው መልእክተኛ ይሄን ጉዳይ በድጋሚ አንስተው አሜሪካ አትቀበለውም፣ ትቃወመዋለች የሚል ነገር ነው ያነሱትና ምንድነው አብይ ከዚህ ግርግር የፈለገው? እውነት የባህር በር የባህር ኃይል ኢትዮጵያ አስጨንቋት ቢኖርስ በምን አቅም ነው የሚገነባው? እውነት ዋና አጀንዳው እሱ ነው ወይ? ብዙ ነገር ማንሳት ይገባናል እና እስቲ ኢንጂነር ግደይ የሰሞኑን ወቅታዊ ትኩሳት እንዴት ያዩታል?
አዎ፣ ይሄ ባህር እንትን ወደብ ያስፈልገኛል፣ የ navy እንትን base ያስፈልገኛል የሚለው ነገር እኔ ዝም ብሎ ህዝቡን ለማነሳሳት የሚጠቀምበት አጀንዳ ሆኖ ነው የሚታየኝ። መጀመሪያ የኢትዮጵያ እንትን አሁን ባለችበት ሁኔታ የ military base ሳይሆን ንግድ የምታስገባበትና እቃ የምታመላልስበት port ያስፈልጋል። At least በዚያ level እንኳን ቢጀምር አንድ ትንሽ ትርጉም ያለው ነገር ይሆን ነበር። Navy፣ የኢትዮጵያ navy እዛ መመስረት የትኛውን border ለመከላከል ነው? የትኛውን የ trade መስመር ለመከላከል ነው? የማንን? ከዚህ አልፎ ምን ያህልስ ብቃትና ችሎታ አለው? እሺ እንትና ቀጠር እንትና ይረዱት እንደሆነ አላቅም፣ ሊያደርጉ ይችል ይሆናል እንግዲህ በገንዘብም በምናምን ሊረዱት ይችል ይሆናል። ግን ምን ለማምጣት ነው? እዛ ላይ ደግሞ ሌላ አገር የጠላት ሀገር የሚባል የሶማሊ ማለት ነው እንግዲህ እዛ አካባቢ ነው እንትን ለመመስረት እየፈለገ ያለው እና በሰላምስ ሊጀምረውስ ይችላል ወይ? ቢፈራረሙም እኔ እንትን ሊፈራረሙ ቢችሉም ሊጀምረው የሚችል አይመስለኝም። ወዲያውኑ በሌላ እንግዲህ እንደምናየው ከ Egypt ጋር የተደረገው ይሄ እንትን ስምምነት፣ የ military ስምምነት፣ ከተርኪ ጋር የተደረገው የ naval ስምምነት፣ እነዚህ ሁሉ ስታየው ምንም ከእንትኑም ፈቀቅ የሚል ነገር አይደለም። ሊጀምረውም አይችልም። ወዲያውኑ የሚያጠቁትና ወዲያውኑ እንትን የሚያደርጉት ነው የሚሆነው እና በዚህ መንገድ እኔ እሱ ሊሰራ የሚችል አይመስለኝም። ሌላው political issue ነው፣ በዛ ያለው diplomatic issue ነው። የአንድ ሀገር እንትን እገነጥላለሁ ብሎ እስካሁን ድረስ recognize የሚያደርገው እውቅና የሚሰጠው ያላገኘ አካባቢ ሶማሊላንድ ኢትዮጵያ የራሷ ችግርም እያለባት ይህንን አይነት እንትን እርምጃ መውሰዱ ራሱ እብደት ነው። ከአፍሪካ እንትን ኮንቬንሽን ውጭ የሚሆን ነገር ነው። ከዓለም ኮንቬንሽን ውጭ የሚሆን ነገር ነው። በጣም ከባድ ነገር ነው እና ይሄ ነገር ብዙ political ቀውስ የሚያመጣ፣ ከጎረቤት ሀገሮች ጋር የሚያጣላ ስለሚሆን ጎረቤቶችም ዝም ብለው የሚያዩት አይደለም። እነ ጅቡቲ በል እነ ኤሪትራን ጭምር ማለት ነው። ይህንን ነገር ዝም ብሎ አያዩትም። እዚህ ላይ እነ ግብፅም ገብተውበታል። እንግዲህ እነ ግብፅም የሚገቡበት ሁኔታ የሚሆን ነው የሚሆነው ነገሩ እና ትልቅ ቀውስ ነው። እኔ ምንም ፈቀቅ የሚል ፕሮጀክት አይደለም ነው ብሎ ዓላማ የሌለው ነገር ነው። ግን ዓላማው ምንድን ነው? የኢትዮጵያን ሕዝብ በዚህ በብሔራዊነት ስሜት ለመቀስቀስና ውስጥ ያለውን ችግር እንትን ለማድረግ፣ ለማስቀየስ፣ ህዝቡ ወደ ሌላ ነገር እንዲያስብና እንትን እንዲያደርግ ነው። ሌሎችንም የሚታገሉትንም እንዲያወግዛቸው አለ አይደለም፣ በዚህ እንደዚህ እያደረግኩ ያለው፣ እንደዚህ እየወጉኝ ነው፣ በዚህ እንትን እያደረጉኝ ነው ለማለት የሚያደርገው እንትን ነው። እና I think አሁን በአብዛኛው የኢትዮጵያ ህዝብ ይህንን የሚገባ ይመስለኛል። ካድሬዎቹ ሊለፈልፉ ይችላሉ። የእሱ የሚዲያ ሰዎች ብዙ ነገር ሊጽፉ ይችላሉ። የኢትዮጵያ ህዝብ ግን አሁን የሚደለል አይመስለኝም። እኔ አሁን ባለንበት ሁኔታ ማን ነው እንግዲህ በዚህ ተነሳስቶ ኢትዮጵያ እንትን ሆነች ብሎ፣ ኢትዮጵያችን ተነካች ብሎ እንትን የሚያደርግ? አማራው ያው የራሱ ችግር ያለበት አካባቢ ነው። ኦሮሞም still የራሱ ችግር ያለበት ነው። ኢትዮጵያዊነቱም ገና ኢትዮጵያዊነት እንዳይኖረውም ብዙ ሰርተውበታል እኮ። አማራ አካባቢ ብታየው ኢትዮጵያዊነት የሚባል ነገር ለማጥፋት ያልሄዱበት ሂደት የለም፣ ርቀት የለም። በሌላው ህዝብስ ኢትዮጵያዊነት የሚል ስሜትን ለማሳደር ብዙ ያልሰሩበት ያዳከሙት ነገር ነው። እና አሁን በዚህ ሁኔታ አብይ እንደገና ሊደልለን ቢሞክር የሚቻል አይመስለኝም። ሲመጣ ብዙ አታሎናል፣ በደንብ ጮሆናል፣ ደግፈናል። ኢትዮጵያዊነትን እንትን አድርጎ ስለመጣ ህዝቡ ደግፎታል። ግን አሁን ያንን ሁሉ አደብዝቶታል፣ ደብዛውን ያጠፋው። እና በዚህ ሰውዬ ላይ አሁን አምኖ ኢትዮጵያዊ ነው እና በኢትዮጵያዊነት እነሳሳለሁ የሚል ካለ መቼስ እኔ በጣም እንትን አደርጋለሁ። ብዙም አይመስለኝም ይህንን እንትን የሚያደርጉት።
አሁን ከማንም በላይ ኢትዮጵያዊ እኛንን አይነት ጨዋታም ተጀምሯል። ይሄ የአብይን ቅዠት እንበለው፣ አሁን የጀመረው እንደዚህ አይነት አካሄድን የሚቃወሙትም በሙሉ በአንድ ቃል ባንዳ ብለው ፈርጀዋቸዋል። ሚዲያዎቹ በአሁን ሰዓት ይህንን የአብይን አህመድ አካሄድ የሚቃወሙትን ሙሉ በሙሉ የግብፅ ተላላኪ፣ ለሶማሊያ አጀንዳ ለማስፈጸም ከፊት የተሰለፉ፣ አብረው የሚሰሩ፣ ብዙ ቅጥያዎች፣ ብዙ ነገሮች አብረው በሚዲያዎቻቸው በተከታታይ እየሄዱ ነው። አንዳንዶቻችን ከነፎቷችን ጭምር የባንዳነት ታርጋ ተለጥፎልናለን። ምናልባትም በአሁን ሰዓት በተለይ ፊት ለፊት እንደሚቃወሙት በሙሉ በዚህ ተፈርጀው ሲብጠለጠሉ የምናይ ይሆናል። በቀጣይም ግን ምንድን ነው እንደው የኢትዮጵያ ሕዝብ ማወቅ ያለበት? አዎ አውቋል። ምንም ከዚህ በኋላ አስረጅም አይፈልግም። የኢትዮጵያ ሕዝብ እውነት ለመናገር ድሃ እንጂ እንደው በዚህ አንጻር እንትን የምንለው አይደለም። ድህነት የሚያሰቃየው ወይም በድህነት ውስጥ ያለ እንጂ የአስተሳሰብ ወይም ሌላ የአዋቂነት ችግር ያለበት አይደለም። ግን ያንንም ይፈታተኑበታል። 100 ሰው ምንድን ነው የቤት ቁልፍ ይሰጡና 1 ሚሊዮን ሰው ያፈናቅላሉ። በዚህም በቃ የህዝብ እንባ ጠባቂ፣ የድሆች አባት እየተደረገ እንዲታይ ያደርጋሉ። ግን ሰው ያውቋል፣ ችግሩን ያውቋል። ዛሬ አዲስ አበባ በጣም በጣም በስቃይ ላይ ነው ያለችው። ነባር መንደሮች እነ ካዛንቺስ፣ እነ ቀበና፣ እነ መገናኛ በሙሉ ይፈርሳሉ። በሚሊዮን የሚቆጠር ሰው ከዛ ለ10 እና ለ20 ሰው ቤት ይሰጡና እሷን ፕሮፓጋንዳ በመስራት ህዝቡንም እየጠቀምን ነው፣ ወደ ደህና ቦታ፣ እንደውም ከዛ ከቆሻሻ ቦታ ወደ ደህና ቦታ ወሰድን የሚል ነገር ነው። በጣም ማደንዘዣ ነገሮች፣ ማደናገሪያ ነገሮች ነው በሚቆጣጠሯቸው መገናኛ ብዙሃን ሲተላለፉ የምናየውና እንደው ምንድነው ሰው ማወቅ ያለበት? ባንዳው ማን ነው? እውነት ለመናገር ባንዳው ማን ነው?
አሁን እንግዲህ ከነ አብይ ከሱ የባሰም ስም ልንጠብቅ ይገባል። እንግዲህ የሚቃወማቸውን ሁሉ የተለያዩ ስሞችን በመስጠት እንትን ሊያደርጉት ይችላሉ። እኔ ይህንን እንደ ክብር ነው የማየው። ከነ አብይ ባንዳ የሚል ነገር ቢመጣ እንዲያውም በደንብ እንዲቆረቆረውና እንዲሰማው አድርጌዋለሁ የሚል ነገር ነው የሚሰማኝ። ከነሱ ሌላ አትጠብቅ። ሚዲያ አላቸው፣ ማአት ማደናበሪያ እንትን አላቸው። በዚህ በ social media የሚሰሩት ስራ ብዙ ነው። የእነሱ ድምፅ ጮህ ብሎ እንትን ሊሰማበት የሚችል ሁኔታ ሊፈጥሩ ይችላሉ። ግን እኔ የኢትዮጵያ ሕዝብ በዚህ ይደለላል የሚል ግምት የለኝም። አሁን እምልህ እዚያው መሬት ላይ ያለው ሁኔታ እኮ ነው። ማንን ነው የሚፈልገው? ሚዲያውን ነው እንዴ? ህዝቡ እዛ መሬት ላይ ያለው ህዝብ እኮ ነው እየተራበ፣ እየተፈናቀለ፣ እየሞተ ያለው ህዝብ ያውቀዋል። ማንን ለማነሳሳት እንደሆነ ሊገባኝም አይችልም። ለሚዲያ ለማደናበር ከሆነ ሊያደናብር ሊሞክር ይችላል። ግን እኔ ትንሽ እውቀት ያለው ሰው፣ ትንሽ የዚህን መንግስት ሂደት የተገነዘበ ሰው ይህንን አካሄድ ይጠፋዋል ብዬ ወይም ሊያውቀው አይችልም የሚል ግምት የለኝም። አንዲት አሁን በቅርቡ የተጻፈ እንትን ስለ እነዚህ ስደት እንትን ኮሪደር ልማት አንድ የተጻፈች ነገር አይቻለሁ። ማነች አንድ እንትን በጣም የሚገርም ነገር ነው። ሄዳ
ደራሲና ዳይሬክተር አዜብ ወርቁ የጻፈችው ማለት ነው።
አዎ፣ በጣም የሚገርም ነገር ነው። እምልህ ያው ከአሁን በፊትም ሲነገር ሲነገር ቆይቷል። ግን እሷ ሄዳ real የሆነ person አንድ ሰው አውጥታ እንትን ስለማድረጓና ስለ ሰዎቹ ሁኔታ በደንብ አድርጋ ገልጸዋለች። እሱ ነው እየሆነ ያለው ኢትዮጵያ ውስጥ። ኢትዮጵያ ውስጥ እየሆነ ያለው፣ አዲስ አበባ ውስጥ ይሄ ኮሪደር ልማት የሚባለው መዓት ህዝብ እያፈናቀለ፣ ሰዎቹን social base ኣቸውን የሚያጠፋ፣ ግንኙነታቸውን የሚያጠፋ፣ economic እንትናቸውን አቋማቸውን የሚያዳክም፣ ልጆቻቸውን እንዳያስተምሩ የሚያደርግ እንደዚህ አይነት ሁኔታ ነው ያለው። እና ንግድ የነበራቸው፣ ቢዝነስ የነበራቸው ሁሉ የሚያፈናቅል ነገር ነው። እንደዚህ አይነት የልማት ሂደትም አይቼ አላውቅም። እንግዲህ ልማት የሚባለው ለምንድን ነው ልማት? እና የመንገዶቹ መቆናጀት እና ብርሃን ማግኘት፣ መዓት ብርሃን ማድረግ እዛ ለሚኖረው ጨለማ ነው። እዛ ለተፈናቀለው ጨለማ ነው። እና ይህንን ህዝቡ ያውቀዋል። ራሱ ላይ እየደረሰ ያለ ነገር ነው። ኢኮኖሚውም የዚያን ያህል ነው የወደቀው እኮ። ኢኮኖሚ በውድቀቱ ላይ ውድቀት እየጨመረበት እየሄደ ነው እያልኩ ነው እኮ። ይሄ ነው የምናየው አይደለም። እሱን ለማሻሻል የሚሞክረው መፍትሄ መንገድ የለም። እና ይሄ በህዝቡን ለማወናበድ የሚሞከረው ሙከራም ብዙ ውጤት የሚያመጣ አይመስለኝም። እንግዲህ የተለያዩ ስሞች ይህንን ነገር የሚያጋልጡ ኃይሎች፣ ይህንን ነገር የሚቃወሙ ኃይሎችን የተለያዩ ስም ቢሰጥ አይገርመኝም፣ ማለትም ያለበት ነገር ነው። ግን እንደ ክብር መወሰድ ያለበት ይመስለኛል እኔ።
ኢንጂነር ግደይ፣ እንግዲህ አዲስ አበባ ዛሬ ያለችበትን ሁኔታ በተመለከተ በደራሲና ዳይሬክተር አዜብ ወርቁ የተጻፈው ብቻ አይደለም። በአካባቢው ያለውን በተመለከተ ከተለያዩ ሪፖርተሮቻችን እንደሰማነው ከሆነ የአዲስ አበባ ሕዝብ ከፍተኛ ስጋት ውስጥ ነው ያለው። ማንም የሚተርፍ የለም። በአብይ ፕሮጀክት፣ በዚህ በጫካው ፕሮጀክት፣ በተለያዩ ሊያሰራቸው ባቀዳቸው ግዙፍ ህንፃዎችና የተለያዩ ምናልባት መናፈሻዎች የተነሳ ቤቱን የማያጣ፣ ይዞታውን የማያጣ፣ ኑሮውን የማያጣ፣ ከቤት ብቻ መፈናቀል አይደለም። በነገራችን ላይ ከኑሮም ነው የሚፈናቀለው። በደረሰን መረጃ መሰረት ከተፈናቀሉት ከ3 እጅ በላይ የሚሆኑት ይሰሩበት የነበረው ቦታ አጥተውታል። ለምሳሌ የአፍሪካ ህብረት ውስጥ ይሰሩ የነበሩት፣ ሜቴክ ውስጥ ይሰሩ የነበሩ እዛው አቅራቢያ ያሉ የአካባቢ ነዋሪዎች አሁን ከ30 ኪሎ ሜትር በላይ ትቢያ ነው የተጣሉት። በተጣሉበት መጥተው ስራ መስራት አይችሉም። ምክንያቱም ትራንስፖርቱ በቀን 200 ብር ነው ደርሶ መልስ። ስለዚህ አይችሉትም። ከሚከፈላቸው ደሞዝ አንጻር ስራው አዋጭ አይደለም። ስራቸውንም ጭምር ነው የተፈናቀሉት። ሜዳ ላይ ነው የተጣሉት። በላስቲክ ቤት የሚኖሩት ቤት ይቁጠራቸው። በኪራይ ቤት የሚኖሩትም እንደዚህ 15 ሺህ ብር ነው የሚሰጣቸው ቤት ተከራዩ ተብለው፣ አንድ ወር አንድ ወር የማያከራይ ቤት ገንዘብ። እንዲህ አይነት ሰቆቃና ሰቀቀን የአዲስ አበባን ህዝብ ጥሎ ነው እንግዲህ 100 ሰዎች ቁልፍ እየሰጡ አመስግኑን፣ ጨፍሩልን፣ እልል በሉ እያሉ የብልጽግና መንደር ሰዎች ጠቅላይ ሚኒስትሩን ጨምሮ ከፍተኛ የሆነ በህዝቡ ላይ ንቀት እያሳዩ ያሉት። ለማንኛውም እንደው እንደ መልእክት የአዲስ አበባ ህዝብም ሆነ አጠቃላይ በዚህን ወቅት ላይ ምን ማድረግ አለበት? አዎ፣ ገደፉ ሲያልፍ ሁሉም የሚወስነውን ይወስናል፣ ግን መያያዝ አለበት። ለየብቻ የሚደረግ ትግል ይህን ስርዓት ምናልባትም እያነከሰም እንዲቀጥል ሊያደርገው ይችላል እና እንደው በዚህ አጋጣሚ የ2017 መልእክቶ ምንድን ነው?
ባለው ሁኔታ በጣም ቁጥጥር ያለበት፣ ደህንነት እንትን ያለበት ሁኔታ ስለሆነ ሰው በፍራቻ ለማንቀሳቀስ የማይችልበት ሁኔታ ፈጥሯል። በእንትኑ በገፍ ማሰር እንዳየኸው የጠረጠሩትን ሁሉ እያሰሩ እየወሰዱ፣ እንዲያውም ሰው በማያገኛቸው በረሃ አካባቢ እየወሰዱ የሚያስሯቸው በገፍ ያየንበት ሁኔታ ነው። ሆኖም ግን ይህንን ለብዙ ጊዜ ሊሄዱበት የሚችሉ አይደሉም። አንድ ወቅት ላይ መበጠሱ አይቀርም።
ህዝቡ እንግዲህ እቺ እንትን እየተወጠረች እየተወጠረች አንድ ቦታ ላይ ትበጠሳለች። መበጠሱ አይቀርም። በጣም እየገፉት ነው። አሁን ወደ መጨረሻውም እንዲመጣ እያደረጉት ነው። በተለይ አሁን የወሰዱት የኢኮኖሚ ለውጥ ምናምን የሚሉት ነገር በተለየ አኳኋን ህዝቡን የሚያስተባብር ሁኔታ ነው። ሁሉም ይተባበራል። በዚህ ላይ ችግሩ ለሁሉም ነው። ለህዝቡ ብቻ ሳይሆን ለአሳሪዎቹም፣ ለፖሊሶቹ፣ ለደህንነቶቹም ጭምር የሚሄድ ነገር ነው እና ይሄ ነገር ህዝቡን በሙሉ የሚያስተባብር ነገር ነው። እንደምታየው በአዲስ አበባ ከአዲስ አበባ መውጣት የማትችልበት ሁኔታ፣ ደህንነት የሌለበት ሁኔታ፣ በሄድክ የምትጠለፍበት እና የምታገድበት ሁኔታ ያለበት ሁኔታ የምታየው እንደዚህ አይነት ሆኖ ሊቀጥል አይችልም። It will break የሚያደርግበት ሁኔታ ይመጣል እና ግን ለዚህ ህዝቡ ተዘጋጅቶ ትግል ነው እንግዲህ። ለትግል ምን አይነት ትግል ነው ማድረግ ያለብን? የከተማ ትግል መፍትሄ እንትን tactics እንዴት ናቸው የሚለውን ነገር ለህዝቡ ማስተማር የሚያስፈልግ ይመስለኛል። እኔ በዚህ at least እውቀት ያላቸው ሰዎች ከተማ ትግል ምን እንደሆነ ማስተማር የሚያስፈልገን ይመስለኛል። ለመታገል የሚችል ወጣት አለ፣ ኃይል አለ፣ እንትን ምክንያትም አለ አሁን በኢትዮጵያ ውስጥ እና በየከተማው በ cells የሚደራጅበት መንገድ እና ተዘጋጅተው የሚቆይበት መንገድ ማድረጉ ጥሩ ነው። Of course አንዱ ትልቁ ችግር የሆነው ይሄ በብሔር ከፋፍሎ ህዝቡን አንዱን ከአንዱ ጋር ሲያፋጀው ስለቆየ የመጠራጠር፣ አብሮ የመስራት እና ሁሉንም የመጠራጠር ሁኔታ መኖሩ ይታያል። ግን እኔ አሁን ያለው ሁኔታ ይህንን break የሚያደርገው ይመስለኛል። ራሱ በኢትዮጵያ ያለው economic situation ይህንን break የሚያደርገው ይመስለኛል። እና በዚህ አኳያ ሁሉም ህብረተሰብ በአንድነት የሚሰለፍበት መንገድ አሁን በያዝነው የዚህ አንዱን ብሔር በሌላው ብሔር የተረጅነት ስሜት ብሔሮችን በማጥላላት የሚደረገው ሂደት እንደማያዛልቀን ይህንን መገንዘብ አለብን። እንግዲህ 50 ዓመት ሄድንበት፣ 30 ምናምን ዓመት ሄድንበት እና የደረስንበት ሁኔታ አይተናል። ሁሉም ወደ እንትኑ መምጣት ያለበት ይመስለኛል። ይህንን መገንዘብ ያለብን ይመስለኛል። አሁን መተላለቅ አይደለም። ይሄ በሚዲያ የሚፈጠሩ የግጭት ሁኔታዎች ሆን ተብሎ በመንግስቱ የሚሰሩና በእንትኖች የሚሰሩ ናቸው። ይህንን በእነሱ security እንትን የሚሰሩ ናቸው። ህዝቡን ከህዝቡ ጋር ለማጋጨት፣ አንዱን በማቋሸሽ፣ አንዱን በመስደብ፣ አንዱን በማሳነስ፣ አንዱን እንትን በማድረግ የሚሰሩትን ነገሮች ከዛ አልፈን ይሄ ስርዓት ለሁላችንም ጥፋት መሆኑን አውቀን በጋራ መሰለፍ ያለብን ይመስለኛል። ለኦሮሞ ህዝብም አይሆንም። ኦሮሞ የራሱ ትግል አለው፣ እየታገለ ነው። በእነዚህ ሰዎች አይወክሉኝም ብለዋል። ግን ኦሮሞን ህዝብም ለመደለል የማይሞክሩት የማይሄዱበት እንትን መንገድ የለም፣ ይሞክራሉ። ግን ይሄ ስርዓት ሁላችንም ይዞን ወደ ጥፋት የሚሄድ ስርዓት ነው፣ አይጠቅመንም። የኦሮሞ ወጣት ነው አሁን በዚህ ጦርነት ውስጥ እየተማገደ እያለቀ ያለው እና ኦሮሞም ይህንን ነገር እንትን ተገንዝበው በተለይ elite ኦቹ፣ እነዚህ ተማርን የሚሉ ሰዎች ይህንን ነገር እንዲያውም እነሱ በቅድሚያ ተነስተው የኢትዮጵያን ሕዝብ ለማስተባበር የሚነሱበት መንገድ ቢያደርጉ ጥሩ ነው የምለው እኔ። ተቀባይነትም ሊያገኙ ይችላሉ በቀላሉ። እና ይሄ ስርዓት የሁላችን ጠላት ነው። የአማራ ብቻ አይደለም፣ የኦሮሞ የትግራይ ብቻ አይደለም። እና ሁላችንም አብረን በጋራ ሆነን ይህንን ስርዓት አስወግደን አንድ ለሁላችን የምትሆን ስርዓት ወይም ኢትዮጵያ መመስረት አለብን። በጋራ የምንመሰርተው ስርዓት መኖር አለበት። ከአሁን በኋላ ተረኝነት የሚባል ነገር አይሰራም ኢትዮጵያ ውስጥ። ተረኛ ሆነ እኔ እገዛለሁ የሚባል ነገር ሊኖር አይችልም። ሁሉም የታጠቀበት ሁኔታ ነው ያለው። ሁሉም ኃይል ያለው ነው። ሁሉም በብሔሩ እንትን የሆነ ነው፣ የተነሳሳ ነው እና ይህንን ሁሉ ረግጬ እናንተን አድርጌ እሄዳለሁ ብለህ ለመሄድ አትችልም። ማንኛውም የአማራውም ትግል ቢሆን ይህንን ነገር ተገንዝቦ መሄድ አለበት።
አማራ ህዝብ ራሱን ለመከላከል እንጂ ሌሎቹን አስገድዶ ከሱ ስር ለማስገባት እንዳልሆነ ማሳየት መቻል አለበት። ሁላችንም በዚህ መንገድ መሄድ መቻል አለብን ባይ ነኝ። እና አሁን ደግሞ የትግራይም ምናልባት በሚቀጥለው የምታነሳው ነገር ይሆናል። የትግራይም ችግር ገና ያልተፈታ፣ በዚህ ቀውስ ውስጥ ቀውስ እየመጣ ያለ መሆኑን እናያለን። የእሱም መፍትሄ አካል የዚህ የኢትዮጵያ መፍትሄ ነው መሆን ያለበት። የሁላችንም መፍትሄ መሆን አለበት። በጋራ ሆነን ብቻ ነው የምንፈታው ይህንን ነገር። እርስ በርስ እንትን እየተጠፋፋን ሊሆን አይችልም። እና ማን ነው ኃይለኛ የሚሆነው? ሁሉም ትጥቅ አለው። ሲበደል ይነሳል። የተበደለ ትንሽም ይሁን ትልቅ የምትችለው ነገር አይደለም። ማንም አይችለውም። እና የኢትዮጵያን ሕዝብ በእንደዚህ መልክ ይዘን ልንቀጥል አንችልም። እና ኢትዮጵያ ሕዝብ እኔ የምለው ሁላችንም በጋራ ሆነን ይህንን የጋራ ጠላት የሆነ ስርዓት ማስወገድ አለብን። ስርዓቱን አስወግደን
ኢንጂነር ግደይ፣ እንግዲህ የ2017 መልእክቶን በሚገባ ተቀብለናል። አሁን እስቲ ወደ ትግራይ እንሂድ። ትግራይ ቀውሱ ተባብሷል። ሰሞኑን ብዙ ነገሮች ተደራርበው እየመጡ ነው። እንግዲህ የቱን አንስተን የቱን እንደምተው አላቅም። ከምንም በላይ ግን ዶክተር ደብረጽዮን ገብረ ሚካኤል አንድ ውጪ ለሚሰራ ጫፍ ቃሪ የህወሓት ተከታይ ለሆነ የዩቲዩብ ሚዲያ የገለጹት የሰጡት ቃለ መጠይቅ አለ። በዚህ ቃለ መጠይቃቸው ላይ ብዙ ነገሮችን አንስተዋል። አንድ ግን ጎልቶ የወጣው ነገር ስለ ፕሪቶሪያው ስምምነት ነው። የፕሪቶሪያውን ስምምነት የተኩስ አቁም ስምምነት ነው ያደረግነው እንጂ ትጥቅ የመፍታት አይደለም ሲሉ ነው የገለጹት። በቅርቡም እንደዚሁ አቶ ጌታቸው ረዳ ለሪዮት ሚዲያ በሰጡት ቃለ መጠይቅም የተናገሩት ነገር አለ። አቶ ጌታቸው እኛ በየትኛውም ከሰማይ በታች በየትኛውም ጉዳይ ላይ እንድንስማማ mandate ተሰጥቶናል። ጦርነቱን የሚያስቆም የትኛውንም እርምጃ እንድንወስድ ነው mandate ተሰጥቶን ነው የሚል ነገር ነው። ብዙ አንዳንድ ነገሮች ያልጠበቅናቸው ያልሰማናቸውም ነገሮች እየተነሱ ነው ያሉት። ከዚህ ባሻገር ዛሬ እንግዲህ እኔና እርሶ በተገናኘንበት ዕለት ወደ ሽሬ እንዳስላሴ ያቀኑት የጊዜያዊ አስተዳደሩ አመራሮች እነ ጌታቸው ረዳ ሌሎችም ከፍተኛ ተቃውሞ ገጥሟቸው ስብሰባው ተበጥብጦ ተበትኗል። እነ ጌታቸው ረዳ ላይ ከተሰብሳቢው የተለያዩ ነገሮች ሲወረወሩ እንደነበረም ነው የተሰማው። አውራጃዊ ስሜት በደንብ ግልጽ ሆኖ እየመጣ ነው። ለምሳሌ እነ ጌታቸው ረዳ ባለፈው ወደ ተንቤን፣ ወደ ማይጨው፣ ወደ ደቡብ አካባቢ በሚንቀሳቀሱበት ጊዜ ህዝብ ነቅሎ ወጥቶ ነው በሞተር ባገኙት ተሽከርካሪ አጅበው የተቀበሏቸው። ወደ ሽሬ እንዳስላሴ፣ አክሱምና አድዋ አካባቢ ግን እንዲህ አይነት መሰል ተቀባይነት የለም። ተቃውሞ ነው እየገጠማቸው ያለው። ምንድነው እየሆነ ያለው? እንግዲህ ትግራይ ላይ በትክክል መፈንቅለ መንግስት ተካሂዷል። በይፋ አልተገለጸም እንጂ አሁን በአሁን ሰዓት ወታደሩ ነው ፈላጭ ቆራጭ። የትግራይ Defense Force የሚሉት በህገ መንግስትም በክልሉ ህግም በየትኛውም ህጋዊ ያልሆነ ህገ ወጥ የሆነ ኃይል ነው TDF የሚባለው። ያ ኃይል አሁን ትግራይን ተቆጣጥሮ እንዳለ ነው የምንሰማውና ምንድን ነው ትግራይ ውስጥ እየሆነ ያለው? እንደው ይሄ ነገር እየተባባሰ ነው። እንግዲህ ኢንጂነር ግደይ።
እሺ፣ መጀመሪያ የፕሪቶሪያው ስምምነት ብናየው እኔም ገና ከጅምሩ ስለዚህ ስምምነት ብዙ ተናግሬያለሁ። አጀማመሩ ጀምሮ ማለት ነው። አንደኛ ስምምነቱ ሁሉም በዛ ጦርነት ውስጥ የነበሩትን ኃይሎች ያላካተተ በመሆኑ ተግባራዊ እንደማይሆን የታወቀ ነገር ነው። ተግባራዊ ሊሆን አይችልም። ግን እንደዛም ሆኖ አሁን ተግባራዊ ሊሆን የሚችለውንም ነገር ተግባራዊ ሊያደርጉት አልቻሉም። ስምምነቱ TPLF ን ትጥቅ ማስፈታት ነው። ይሄ ነው። እነ ደብረጽዮን ይህንን አያውቁትም ነበር? ከመጀመሪያ ቀን ጀምሮ ያውቁታል። ትጥቁ ሰራዊቱ በ30 ቀን ይፈታል ይላል። ይህንን እድል የሰጣቸው አብይ ነው። ወታደሩ እንዲቆይ፣ TDF እንዲቆይ ያደረገው አብይ ነው እንጂ በውሉ መሰረት ቢፈጽሙት ኖሮ ወዲያውኑ ነበር መፍታት የነበረበት። እንዲያውም in parallel የመንግስት ስራ እንትን ጊዜያዊ አስተዳደር ከመመስረቱ ጋር in parallel የሚሄድ ነገር ነው። አላደረጉትም። አብይ TPLF እንዲጠፋ አልፈለገም።
ወዲያውኑ በውስጡ ሌላም እንትን እርስ በርስ conspire እያደረጉ እንትን ሴራ የሰሩበት ሂደት ነው የምናየው። ይሄ ግዛታችሁን እናስመልሳለን፣ army ውንም ትጥቁን አናስፈታም፣ አስተዳደሩ በፕሪቶሪያ እንትን መሰረት ከሆነ በህዝብ የተመረጡ እንትኖች፣ በህዝብ የተመረጠ አስተዳደር እንዲኖር፣ council ም በህዝብ የተመረጠ እንዲደረግ እና ሌሎችንም ያሳተፈ እንዲሆን ነው የሚለው። ይህንን አላደረጉም። TPLF የፈለገውን አስተዳደር ሲመሰርት ዝም ብሎ እያየ ነበር። ያኔም እየተቃወምን ነበር። ብዙ የትግራይ ተቃዋሚዎችም ተቃውሞታል። ግን አብይ TPLF ን ስለፈለገ፣ TPLF ደግሞ ከአማራ ጋር ለሚያደርገው ጦርነት፣ ከአማራ ጋር ሊያደርገው የሚፈልገውን ጦርነት ለማስቀጠል ይረዳኛል ብሎ ስላሰበ TPLF ን እንደ ኃይል ሊያቆየው ፈለገ። በዚህ ምክንያት ነው እንግዲህ ይሄ አናቀውም፣ ትጥቃችንን መፍታት እንትን አልነበረም የሚለው የነ ደብረጽዮን እንትን ምንም ትርጉም የለውም። ለምን ያን ያውቁታል እኮ፣ ወዲያውኑ እንትን ተደረገ ነው ወደ እንትን የገቡት አይደለም እንዴ? ከ30 ቀን በኋላ
የተናገሩት አለ ኢንጂነር ግደይ። አዎ፣ ምንድነው ዋናው በሂደት ዋናው ጦርነቱ ይቁም፣ ጦርነቱ መቆሙን የተፈለገው ምክንያቱም ህዝባችን በዚህ ጦርነት ዋጋ እየከፈለ ስለሆነ ጦርነቱ ይቁም፣ ቀሪውን ነገር በሂደት እንታገልበታለን አለን እንጂ አልተስማማንም ነው። ምናልባት ይሄ ማምለጫ ይሆናል።
ማምለጫ አይሆንም። ለምን አሁን ይሄ ነገር መጣ? ያኔ ትጥቅ ይፈታል ተብሎ document ኡ ሲደርሰው ለምን ያኔ አልተቃወመም? እሺ፣ እዚያ ሲያደርጉት የነበረውን እንትን አልሰማውም ይበል፣ ግን document ኡ ቀርቦለት እኛ ሁላችን አይተነው ማለት ነው። ስናየው እንደዚህ ነው እያልን ነበር እኮ፣ ትጥቅ የመፍታት የመሸነፍ እንትን ነው።
ምናልባት ኢንጂነር ግደይ፣ እነ ደብረ ጽዮን የሚሉትን ነገር እንድንቀበል የሚያደርገን ምንድን ነው? አሁንም TDF ትጥቅ አልፈታም። አብይም ፍታ እያለው አይደለም። ዓለም አቀፉ ማህበረሰብ ያፈራረሙትም ይህን እየተከታተሉ አይደለም። ስለዚህ አስገዳጅ አልነበረም። ዝም ብሎ በመርህ ደረጃ ነው ያ ነገር የሆነው አሁን እነ ደብረ ጽዮንን እንደሚሉት። ምክንያቱም የሚያስገድድ ነገር ምንም ነገር፣ እንደውም የብልጽግና ሰዎች እነ ሬድዋንን ጨምሮ TDF ተጨማሪ ትጥቅ እንዲያገኝ ነው ያደረጉት። ተጨማሪ ስንቅና ትጥቅ እንዲያገኝ አድርገዋል። ስለዚህ እውነት እነ ደብረ ጽዮን ትጥቅ ለመፍታት አይደለም፣ ጦርነቱ እንዲቆም ነው። ያው እነሱ የፈለጉት ነው የሆነው። ትጥቅ አልፈታም። እንደውም የበለጠ ራሱን እያጠናከረ አሁን ሰሞኑን የምንሰማውም ምንድነው እምበር ተጋዳ ላይ አይነት እንቅስቃሴዎች ሁሉ እየመጡ ነው። ስለዚህ ማን ነው ትክክል? ጌታቸው ነው ደብረ ጽዮን? በመርህ ደረጃ ነው እንጂ ስምምነቱ የነበረው መሬት ላይ ወርዶ ተፈጻሚ የሚሆን እንዳልሆነ ያውቁት ነበር ማለት ነው በወቅቱ።
አያውቁትም ነበር ማለት አይደለም። ከመጀመሪያው ጀምሮ ነው እንትን ያደረጉት፣ ራሳቸው ከመስመሩ የወጡት። ታስታውስ እንደሆነ ትጥቅ አስፈታን እኮ አሉ። የተፈታው ከባድ መሳሪያዎችን አስፈታን ብለው ለ demonstration የሚመስል ነገር አስቀምጠው verification እንትኑም አይተናል ብለው የአፍሪካ እንትኖችም መስክረዋል። እና በዛ process እየሄደ መሆኑን ነው የምናየው። ያው የ DDR እንትን እንዳለ እዛ በደንብ አስቀምጠውታል። አለበት የሚል ነገር አለ። ይህንን አናቅም ማለት መቼስ እንትን በጣም አስቸጋሪ ነገር ነው። ያውቁታል፣ ግን እንዲተገበር አልፈለጉም። በሁለቱም በኩል ተስማምተው እንዲቆይላቸው አደረጉ። ያው እንግዲህ ዓላማውም የአማራውን እንትን ለመምታት ነበር፣ አልሆነለትም። አብይ እዚህ ላይ ከስሯል። ግን አሁን ያለው ሁኔታና ክስተት ምንድን ነው? ምን እየፈጠረ ነው የሚለው ነገር ነው። እንግዲህ በሁሉም መንገድ ካየው even አስተዳደሩንም በህዝብ የተወከሉ ጊዜያዊ አስተዳደር መንግስት እንዲፈጠር ነበር የታሰበው፣ አልሆነም። እንዲያውም አብይ ከነማን ጋር ተስማምቶ ነው? እነ TPLF ተስማምተውበት ያው የራሱን እንትን ጊዜያዊ አስተዳደር ጌታቸውን እንትን አደረገ። በየትኛው አንቀጽና በየትኛው አሰራር ነው ይሄንን ሊያደርግ የቻለው? በስምምነቱ መሰረት አይደለም።
ግን እዚህ ላይ ተበልተዋል። እንግዲህ እነ ደብረጽዮን ወይም ጠንከር ይሄ መሆን የለበትም ለማለት አልቻሉም በዛን ጊዜ። ምክንያቱም በህዝብ የተቋቋመ መንግስት ነው እንትን የሚያደርገው ነው የሚለው፣ የሽግግር መንግስት ሊሆን የተፈለገው። እሱ ግን የጊዜያዊ መንግስት አስተዳደር ልክ አንድ ጊዜ እዛ አስቀምጦት የነበረውን አስተዳደር አይነት ነው ያስቀመጠላቸው። እና ይሄ መቀበል አልነበረባቸውም እንትን ከሆነ ከመጀመሪያውም ጀምሮ ማለት ነው። እና አሁን እንግዲህ ሁለት እንትኖች ተከፍሏል TPLF ውስጥ። ያው የስልጣን ሽኩቻ ነው። በዚህ የስልጣን ሽኩቻ የ political ዓላማ ልዩነት የላቸውም። ሁለቱም ተከፋፍለዋል። እንግዲህ የህዝብ ድጋፍ ለማሰባሰብ እየተሯሯጡ ነው። እንግዲህ የሚያደርጉትን እያየን ነው። ጌታቸው እንግዲህ በተንቤን፣ አዲግራት እና ማይጨው አካባቢ ያደረገውን ስብሰባ ስናይ ህዝቡ በጣም የደገፈው እንትን መሆኑ፣ ግልብጥ ብሎ የተቀበለው መሆኑን፣ ህዝቡ በ TPLF ላይ ትልቅ ቅሬታ እንዳለው፣ TPLF ን እንደማይፈልግ፣ የ economic ችግሩ ይሁን የአስተዳደር ችግሩ፣ የሰላም ጥያቄ ሁሉም ጋር የተነሳው፣ እነዚህ ሁሉም ያነሷቸው ጥያቄዎች basic የሆኑ የህዝቡ interest ጥያቄዎች ተነስተዋል እና TPLF ን እንደማይፈልግ በግልጽ ገልጿል ህዝቡ። በዚህ የነበረው እንትን ስብሰባዎች እኔ በጣም በሳል፣ ህዝቡ በጣም አስተዋይ ህዝብ ነው። የጠየቃቸው ጥያቄዎች እርግጥ መመለስ ያለባቸው political ጥያቄዎች ናቸው። እርስ በርስ ህዝቡም እንዳይጋጭ ተጠንቅቀው ነው። እኛ ተንቤን ስለሆን፣ እኛ እንትን ስለሆን ሌሎቹ ተጠቃሚዎች ሆነው በሚል angle አላቀረበውም። እንዲያውም እንደዛ አይነት መልእክት እንዳይኖረው እያስጠነቀቁ ነው ህዝቡ። ዛሬ ሽሬ ጋር ሄዶ ያው ነገር እዛ ላይ TPLF በደንብ ተዘጋጅተው ቆይቶ ካድሬ አሉት፣ የትም ቦታ ካድሬዎች አሉት እና በካድሬዎቹ አድርጎ ስብሰባው እንዲበተን አድርጓል። ምናልባት እንደ ሌሎቹ ሰላማዊ ሰልፍ ለማድረግ ምናምን እድል ተሰጥቶ ቢሆን ሌላ መልክ ሊይዝ ይችል ይሆናል ብዬ ነው የምገምተው እኔ። የሽሬም ህዝብ ቅሬታ ያለው፣ በአስተዳደሩም በአመራሩም ትልቅ ቅሬታ ያለው ህዝብ ነው። ሰላምም የሚፈልግ ህዝብ ነው እና እንደዚያ ቢሆን ኖሮ ምናልባት ግልብጥ ብሎ በሌሎቹ ላይ እንደተደረገው አቀባበል ሊያደርጉለት ይችሉ ነበር። ግን አሁን የደህንነት እንትኑ የ TDF መሪዎች ናቸው ማለት ነው፣ ሰላማዊ ሰልፍ እንዳይደረግ ከልክሏል። ስለተከለከለ ሰላማዊ ሰልፍ ለማድረግ አልተቻለም። ግን እዛች አዳራሽ ውስጥ የ TPLF ካድሬዎች እና እነዚህ የልማት ምናምን የሚሏቸው ሴቶች ያሉበት ድብልቅልቁን አወጡት ማለት ነው። ስብሰባ ለማድረግ አልተቻለም። እርግጥ እነሱን የሚቃወም ድምፅ ነበር። ስብሰባው ይደረግ ይካሄድ፣ ጌቾ ጌቾ የሚሉ ነገሮችም ነበሩ እዚያ። እና ግን በዛ አይነት atmosphere መንፈስ ስብሰባውን ለመቀጠል አልፈለጉም፣ ተቋርጧል። እዚህ ላይ የሚታየን አንድ ነገር አለ። ትግራይ ውስጥ ትልቅ እንትን ነው፣ ችግር ነው ያለው አሁን። ይሄ political ቀውስ ለትግራይ ብቻ ሳይሆን ለአካባቢውም እንትን ሊነካ እንትን የሚያደርግ፣ affect ሊያደርግ የሚችል መሆኑ ግልጽ መሆን ያለበት ይመስለኛል። TPLF የነ ደብረጽዮን group ማለት ነው እንግዲህ የ army ው ድጋፍ እንዳለው እገምታለሁ። ምክንያቱም አብዛኞቹ የ army commanders በጥቅም የተሳሰሩ ናቸው ከእነሱ ጋር፣ በዓላማም ለረዥም ጊዜ አብረው የቆዩ ናቸው እና እነሱ TPLF ን እነ ደብረጽዮንን እንደሚደግፉ እገምታለሁ። Practically ቅድም እንዳልከው አሁን በ TDF ቁጥጥር ውስጥ ነው ያለው ትግራይ ማለት ነው። በዚህ ሂደት ከሄደ ያው እንግዲህ ከባድ እንትን ሊወስዱ ይችላሉ። ህዝቡም በኃይል ለማስታገስ ሊሞክሩ ይችላሉ እና ትግራይ ውስጥ ትልቅ ችግር ይፈጠራል የሚል ግምት አለኝ። በጣም መጥፎ ሊሆን ይችላል።
እንደው ኢንጂነር ግደይ፣ ክፍፍሉ የት ነው የጀመረው? ማለት አውራጃዊ ስሜት እያየን ነው። አሁን ለሁለት ተከፍሏል። እንግዲህ ወደ የአድዋ ሽሬና አክሱም ቡድን አለ፣ የደቡብ አለ። ይሄ ክፍፍል ህወሓት ምናልባት ከዚህ ከ ideology ከምንለው የ ideology ልዩነት፣ የዓላማ፣ የግብ፣ የመዳረሻ ልዩነት ያላቸው አይመስልም። የስልጣን ነው ስንል ነበር። ከስልጣን ባሻገር ግን አሁን አውራጃዊ ስሜት ሲይዝ ህብረተሰቡም ተከፋፍሏል። ስለዚህ ይሄ በቀላሉ ወደ አንድነት ሊመጣ ይችላል ወይ? ህወሓት ከ1967 ወደ ነበረበት እንደነዚህ አይነት ስሜቶች ውስጥ ነው ተመልሶ ሄደው? ይሄ ሁሉ 40 ምናምን ዓመት በኪሳራ ያ ሁሉ ሰው አልቆ ህወሓት የሚባለው ድርጅት አሁንም ቆሞ የቀረ ከ40 ዓመት በፊት በነበረው አስተሳሰብ ላይ ያለ እንደሆነ ነው እነዚህ ክስተቶች የሚያሳዩት። ምንም የተራመደው ነገር የለም። ስለዚህ ክፍፍሉ የት ነው አሁን? ፖለቲካዊ ነው? የስልጣን ነው? አውራጃዊ ነው? ምንድን ነው? በመሰረታዊነት የለያያቸው ነገር ምንድን ነው? የፕሪቶሪያው ስምምነት ነው ወይስ አጠቃላይ የልዩነታቸው ዋና ነገር ምንድን ነው ብለን መውሰድ እንችላለን?
መሰረቱ ቅድም እንዳልኩት ያው የስልጣን ነው። በአንድ በኩል የትግራይ የ TPLF እንትኖች አሉ፣ እነ ደብረጽዮን የሚያዙት central ኮሚቴው ምናምኑ። በሌላ በኩል ደግሞ ጌታቸው የሚያስተዳድረው አገዛዝ አለ እና ይህንን አገዛዝ TPLF መቆጣጠር አለብኝ ይላል። ምክንያቱም እኔ ከ51% በላይ ድምፅ ያለኝና መንግስቱንም የመሰረትኩት እኔ ስለሆንኩ እኔ ነኝ እንትን የማደርገው ነው የሚለው፣ የምቆጣጠረው ይላል። ጌታቸው ደግሞ እኔ የተሰጠኝ ስልጣን ከ prime minister ኡ ነው እና እኔ ይህንን ነገር መምራት አለብኝ። በዚህም የተነሳ እንግዲህ በአሰራር ላይ ብዙ ችግሮች ተፈጥረዋል። TPLF ሆን ብሎ ያው የራሱን መዋቅር እና ኔትወርክ በመጠቀም ጌታቸው የፈለገውን ነገር እንዳያደርግ ሲቆጣጠረው ቆይቷል እና ጌታቸው ምንም አልሰራም እያለም እሱን ለማጋለጥ ሲሞክር ቆይቷል። ጌታቸውም እንግዲህ እነዚህን ኃይሎች ማስወገድ አለብኝ፣ ሊያሰሩኝ አልቻሉም እያለ እነሱንም ለማስወገድ፣ አብዛኞቹ የ TPLF ካድሬዎች ናቸው። በዞንም ደረጃ ያሉት፣ በወረዳም ደረጃ ያሉት፣ በተለያዩ አካሎች ያሉት ማለት ነው። እነሱን እቀይራለሁ ሲል ይኸው እንግዲህ ፍጥጫው መጣ ማለት ነው። እና በዚህ ተፋጠው ነው ችግር ውስጥ የገቡት። ከዚህ በኋላ እንግዲህ እነ ደብረጽዮን ይህንን ነገር በጉባኤ መፍታት አለብን የሚል ነገር መጡ። እነ ጌታቸው ጉባኤውን አንቀበልም ብለው ወጡ። እንግዲህ በዚህ መልክ ነው የተለያዩት እና መነሻው ይሄ ነው። ግን እነዚህ ኃይሎች እንግዲህ በአከፋፈሉ ደረጃ ስናየው እነ ደብረጽዮን እናንትን ወደ ማዕከላዊ ዞን፣ ሽሬ፣ አድዋ፣ አክሱም የሚሄዱ ሲሆኑ እነዚያ ደግሞ ወደ ራያ፣ አብይ አዲ፣ ወደ እነ አጋመ የሚጠቃለሉ ይሆናሉ እና በዚህ መልክ የተከፋፈለ ይመስላል አሁን። በህዝቡ ዘንድ ግን እንደዚህ አይነት ስሜት አልነበረም፣ ግን ሊጠቀሙበት ይችላሉ። አሁን ፖለቲከኞቹ ይህንን ህዝብ ለመያዝ በሁለቱም በኩል ሊጠቀሙበት ይችላሉ እና መጥፎ ሁኔታ ይፈጥራል። በትግራይ ውስጥ የነበረው አንድ ህብረተሰብ አሁን እንግዲህ የሚገነጣጥል ሁኔታም ይፈጠራል። በዚህም ሆነ በዚያ ግን እኔ እንደማየው አሁን ወደ ኃይል ከተገባ ምናልባት ይሄ የትግራይ TDF እንትን አካሄድ እነዚህ ሁለት ኃይሎች በሰከነ መንገድ ተወያይተው ሁለት ፓርቲም ሆነው የሚሄዱበት ሁኔታ፣ ሌሎች ሶስተኛ ፓርቲ አማራጭ ይዘው የሚመጣበት ሁኔታ ከፈጠሩ እና የህዝብ council ፈጥረው transitional የሆነ መሸጋገሪያ መንግስት ከፈጠሩ ይሄ ነገር በሰላም ሊሄድ ይችላል። ምናልባት ትግራይ ዲሞክራቲክ የሆነ ሁኔታ ሊፈጠር ይችላል። ለሌላው የኢትዮጵያ ህዝብም ምሳሌ ሊሆን ይችላል። እንደዚያ ካልሆነ ግን ትልቅ ብጥብጥ ነው የሚነሳው።
የደብረጽዮን መንገድና ያው ደጋፊው TDF አለ። በሌላ በኩል ደግሞ ጌታቸው ከብልጽግና ጋር በመሆን የራሱን ጦር ይዞ ለመምጣት የሚሞክርበት ሁኔታ ሊኖር ይችላል፣ ወይም የራሱን መከላከያ ኃይል ይዞ ሊመጣ ይችላል። በእንደዚህ አይነት መልክ ህዝቡ በጣም ትልቅ እንትን ስጋት ውስጥ የሚከተው ሁኔታ ነው ያለው ማለት ነው። ህዝቡ ግን ያም ሆነ ይህ አሁን ምንም አይነት ጦርነት የሚፈልግ አይደለም፣ ሰላም ነው የሚፈልገው። በተደጋጋሚ ሁሉም የሚገልጹት ነገር ይሄ ነው። ወደ ሌላ ጦርነት እንዳስገቡን አንፈልግም ይላል። ግን ያም ሆነ ይህ ተገዶም ይሁን ምን ይሄ TDF እስከ 270,000 ጦር አለኝ ነው የሚለው፣ ወደ ጦርነት የሚሄድበት ሁኔታ ሊገባ ይችላል። ከዚህ አልፎ እንግዲህ እኔ ይህንን ጦርነት ሳየው አብይም እንግዲህ ይህንን ነገር በጥንቃቄ ካልያዘው ራሱ ወደ ሌላ አሰላለፍ ሁኔታም ሊፈጠር ይችላል።
እንደው እሱ ላይ ልመጣ ነበር። እንደው ኢንጂነር ግደይ፣ አሰላለፉ ነው አሁን ነገሮች ገፍተው እየመጡ ነው። ደብረ ጽዮንና የነ ጌታቸው ቡድን ተቀራርበው ህወሓትን የሚያድኑበት ምንም አይነት እድል የሌለ ነው የሚመስለው እንግዲህ ታምር ካልተፈጠረ በስተቀር። ምክንያቱም የአሜሪካው አምባሳደር ሞከሩ፣ ምንድነው በመልእክተኛውም በማይክ ሀመርም በኩል ጥረት ተደረገ። አብይ አህመድ እስካሁን ሁለቱን ለማስታረቅ የሄደበት ወይም የወሰደው እርምጃ ካለ እስካሁን አልታወቀም። እሱ አድፍጦ ነው ያለው። ምናልባትም ያው ህወሓትንም እንዳይፈታ አድርጓል። ደግሞ ከህወሓት ጎን አይደለም ያለው። ምክንያቱም እንደምንሰማው ከሆነ እነ ጌታቸው ማነው እነ ደብረ ጽዮን ኤርትራንም ፋኖንም ያስባሉ ነው። ኤርትራና ፋኖን በተመለከተም አንድ እንዲሁ ግልጽ እየሆነ የመጣ መስመር ይታየናልና አሰላለፉ ምን ሊሆን ይችላል? አብይ አህመድስ ምን ሊያደርግ ይችላል? እንግዲህ አብይ አህመድ በትግራይ ክልል በጀት የመደበ ነው። ትግራይ ክልልም በኢትዮጵያ አካል ስር ያለች ናት። ግን ማይቆጣጠራት ማይወስንባት እንደሆነች ከምንጊዜውም በላይ አሁን ተረጋግጧል። ህወሓት ብዙ ነገር ሲያበላሽ ሲያፈርስና አልቀበልም ሲል፣ ለህግም ተገዥም አልሆንም ሲል፣ ይሄ አሁን የሚያደርገው ራሱ የፌዴራል መንግስቱን የስልጣን ልዕልና አለመቀበል ነው። የምርጫ ቦርድን ውሳኔ አለመቀበል ነው። በፌዴራል መንግስቱ የተሰየመን ጊዜያዊ አስተዳደር መፈንቅለ መንግስት የማካሄድ ያህል ነው፣ ተካሂዷልም። በአሁኑ ሰዓት ከጌታቸው ይልቅ የTDF ውሳኔ ነው ተፈጻሚ እየሆነ ያለው። ስለዚህ አሰላለፉ ምን ሊሆን ይችላል? በዚህ የሚመጣ ችግር አይኖርም ወይ?
አዎ፣ እንግዲህ ችግር ይመጣል። አንዱ ካርድ አብይ ሊጫወትበት የሚችል ያው እንዳልከው የባጀት ጥያቄ ነው። ምናልባት እነ ጌታቸውን በመደገፍ ባጀት በእነሱ በኩል ነው የሚመጣው። እንደዚህ ማድረጉ ከሆነ ባጀት አልክም ሊል ይችላል። ይሄ አንዱ ትልቅ እንትን ነው፣ መጫወቻ ካርድ ነው። ምናልባት እነ TPLF ም ይሄ የማያዛልቃቸው መሆኑን ካወቁ ወደ መደራደርና በሰላም ይህንን political እንትን የመፍታት ሂደት ሊያመጡ ይችል ይሆናል። ከዚህ አልፈው ግን ወደ ኃይል እንሄዳለን ካሉ ያው አብይም ኃይል እሞክራለሁ ሊል ይችላል። ግን እኔ ብዙም እንትን ያለው አይመስለኝም። በአሁኑ ወቅት ብዙ ኃይል ወደ ትግራይ የሚችልበት ሁኔታ ያለ አይመስለኝም። በአማራ ውስጥ ራሱ ሆኗል፣ ተጠምዷል። እዛ ላይ ከዛ ለማውጣት የሚችለው ኃይል ብዙም አይደለም እና እነ ደብረጽዮንም ሌላ አሰላለፍ ደጋፊ ኃይል ሊፈልጉ ይችሉ ይሆናል። ከፋኖም ጋር ሊተባበሩ ይችላሉ፣ ወይም ከኤሪትራም ጋር እንግዲህ የተጀመሩ ግንኙነቶች እንደነበሩና ሙከራዎች እንዳሉ የሚያሳይ ነገሮች አሉ እና እንደዚህ አይነት አሰላለፍም ሊፈጠር ይችላል የሚል ግምት ነው ያለኝ።
ኢንጂነር ግደይ፣ ምናልባት አሁንም በቀጣይ ምን ላይ እንችላለን የሚለው ነገር በትግራይ አንጻር ብዙ የሚያሳስቡ ነገሮች አሉ። ያው አጠቃላይ ኢትዮጵያ ውስጥ ያለው የፖለቲካ ቀውስም ስላለ አጠቃላይ ለውጥ ካልመጣ በትግራይ ብቻ በአንድ አካባቢ ብቻ የሚመጣ ለውጥ ትርጉም አይኖረውም የሚልም ነገር ቀደም ሲልም አንስተዋልና ይሄ ነገር እውን የመሆን እድል አለው ወይ? የፋኖ ትግል አለ። ፋኖ በአሁኑ ሰዓት ጠንካራ አቅም ቁመና ላይ እንደደረሰ ይታወቃል። ምናልባት ህወሓቶች ከፋኖ ጋር የመስራት ፍላጎት እንዳላቸው፣ ምክንያቱም ደብረጽዮን አንዳንድ ለስለስ ያሉ መልእክቶችን ሲያስተላልፉ ነበርና ከዛ አንጻር ፋኖና ህወሓት የመስራት እድል አላቸው። ህወሓት ምን ያህል ሊታመን ይችላል? ህወሓት በብዙ ክህደቶች የሚታወቅ ነው። ብዙ ታሪኮችን የምናውቅ ነው፣ የክህደት ታሪኮችን ከህወሓት አንጻርና ህወሓትን ይዞ ከህወሓት ጋር ተባብሮ ለኢትዮጵያ ሰላም ለማስገኘት ይቻላል የሚለው ብዙ ጥያቄ ይነሳል እና ነገሩ በጣም ውስብስብ ነው። አብይ አህመድ ደግሞ እዚህም ይለኩሳል፣ ሳያጠፋ ሌላ ቦታ ይለኩሳል። ሀገሪቱን ቀውስ በቀውስ ነው ያደረጋት። ከአብይ የሚመጣ ምንም መፍትሄ እንደሌለ ይታወቃል። ስለዚህ የትግራይ መፍትሄ በክልሉ ካልመጣ፣ እንደ ሀገርም እንደዚህ አይነት ውስብስብ ነገሮች ካሉ ምንድን ነው አማራጭ ለሚሆኑ? አንደኛ በትግራይ ክልል ሌላ ሶስተኛ ጠንከር ያለ ሁለቱንም ኃይሎች እንደው ከጨዋታ ውጭ አድርጎ ገፍትሮ የሚያስወጣ አንድ አቅም ያለው ስብስብ አናይም። በግራና በቀኝ ተሰልፎ ነው የትግራይ elite ኦችም አክቲቪስቶችም ጋዜጠኞችም ሁሉም ግራና ቀኝ ይዘዋል። የተለየ አዲስ አስተሳሰብ ይዞ የሚመጣ ኃይል አናይም። አዲስ ትውልድ አናይም። እንዲሁ መልእክቶችን በተናጠል እንሰማለን እንጂ ጠንከር ብሎ መሬት የያዘ ነገር አናይም። ከዚህ ይልቅ አንዳንድ ፓርቲዎች እንደውም ትግራይን ለመገንጠል ሁሉ የሚያስቡ አካላት ናቸው አሁን ድምጻቸው ከፍ ብሎ የሚሰማውና ምን ይታየዎታል እንደው ኢንጂነር ግደይ?
አዎ፣ እንግዲህ አዎ ብዙ ያልጠሩ ነገሮች አሉ በትግራይ አካባቢ ስታየው። እንግዲህ አሁን የምናያቸው ሁለት ኃይሎች በስልጣን ብቻ የተለያዩ፣ political አመለካከታቸው ግን ልዩነት የላቸውም። Political ሂደታቸው ወዴት ነው የሚወስደው የሚለው ራሱ በጣም እምልህ በደንብ ለህዝቡም ይሁን ለራሳቸው clear ያልሆነ ይመስለኛል። እኔ ምንድን ነው የምትፈልጉት የሚለው ጥያቄ በደንብ የሚመልሱት አይመስለኝም። አሁን ያው በኢትዮጵያ እንትን አስተዳደር ውስጥ በኢትዮጵያ ህገ ደንብ እንትን እየተመሩ ለመሄድ ነው የሚፈልጉት። ያው ባጀቱም ከኢትዮጵያ ነው የሚመጣው ወይስ ከኢትዮጵያ እንነጠላለን ነው? አብይን የመምታት ዓላማው ምንድን ነው? በጋራ ሆነውም ከሌላው ጋር ለመምታት የፈለጉ እንደሆነ ያው እኔ ከአብይ በላይ ሌላ ጠላት ያላቸው አይመስለኝም። ግን ይህንን ጠላት ካስወገዳችሁ በኋላ ምንድን ነው ለማድረግ የምትፈልጉት የሚለው ነገር clearly ማስቀመጥ መቻል ያለባቸው ይመስለኛል። አሁን እንገነጠላለን ቢሉም እኔ ተግባራዊ ሊሆን የሚችል ነገር አይደለም። እንዴት ነው ሊያደርጉት የሚችሉት? ከማን ጋር ሆኖ ነው? ይህንን ሊያደርጉ አይችሉም። እና አንድ አማራጭ ያለው የትግራይ ህዝብ እና እነዚህም ኃይሎች ከተስማሙ ማለት ነው፣ እኛ ይህንን ማዕከላዊ ስርዓት አስወግደን አዲስ ስርዓት ለሁላችንም የምትስማማ እንፍጠር የሚለው ነገር ነው። ይህንን እንዴት ነው የምንፈጥረው? አዎ እገነጠላለሁ፣ አንቀጽ 10 ምናምን አደረግ 39 አስቀምጣለሁ ምናምን አይደለም። አይሰራም፣ እሱ አልሰራም። ከዛ አልፈን ለሁላችን የምትመች ሀገር እንፍጠር የሚለውን ነገር መያዝ አለባቸው ነው የምለው እኔ። ለሁላችን የምትሆን ሀገር ምንድን ነች? እሺ ፌደራል ስርዓቱ ያው በአሁን ባለው አቀራረጽም ሊቀጥል ይችላል። ፌደራል ስርዓቱ አይደለም። አሁን ባለው ሁኔታ የትግራይ ኃይል መጀመሪያ የራሳቸውን እንትን በሰላም የሚፈቱበት መንገድ ማድረግ ሲሆን ከሌላው አልፎ ከሌላው የኢትዮጵያ ከጎረቤቶቻቸው ጋር ከኢትዮጵያ ጋር ያላቸውን ግንኙነትንም እንትን clarity ሰጥተው ምን ማድረግ እንዳለባቸው ለሁሉም የምትመች ኢትዮጵያ መፍጠር ላይ ቢታገሉ የተሻለ ውጤት ይኖረዋል የሚል እምነት ነው ያለኝ። ካልሆነ አሁን ባለው ሂደት ለትግራይ ሕዝብ የሚያመጡት ነገር ለውጥ አይኖርም። ለትግራይ ሕዝብ ችግር ብቻ ነው የሚያመጣው። የተከበበች ትግራይ ነው የምትሆነው። በዛም በዛም ጠላት ያለበት አይነት ሆኖ ነው የሚሄደው እና በዚህ መንገድ ሊቀጥሉ አይችሉም። መሆን ያለበት የትግራይ እንትን role አላቸው ማለት ሚና አላቸው። ትልቅ ሚና ነው ያላቸው፣ ኃይል አላቸው። አሳይተዋልም። ከአሁን በፊትም ኢትዮጵያ ውስጥ ገዝተዋል እኮ። እና ኢትዮጵያ ለሁላችን የምትሆን ለትልቁም ለትንሽም ብሔር የምትስማማ አገር አድርገን እንፍጠር የሚለውን አቋም ይዘው ወደዚያ ላይ ቢያመሩ ይሻላል ነው የምለው እኔ። እና በዚህ አካባቢ እንግዲህ ከሌላው ኃይሎች ጋር ከአማራም ይሁን ከአፋርም ይሁን ከኤርትራም ጋር ጭምር ቢሆን ያለው ችግር የሚፈታው ይሄ አይነት አካሄድ ሲኖር ብቻ ነው ብዬ ነው የማምነው።
ሌሎችንም ኃይሎች ኦሮሞንም ጭምር እንግዲህ የኦሮሞ elite ኦችን በዚህ ላይ እንትን ያደርጋሉ የሚል ግምት ባስገባ ጥሩ ነው። ማለት አሁን በምንሄድበት መንገድ ለኦሮሞም አይጠቅምም እና ሁላችን የምትሆን ኢትዮጵያ እንመስርት ያለብን ይመስለኛል። የሁላችን ኃላፊነት ይሄ ይለኛል እና የ30 የኦሮሞ ተረኝነት አየን። አሁን ደግሞ ሌላ ተረኛ ቢመጣ እዛ cycle ከዚህ ችግር አንወጣም እና ኢትዮጵያ አሁን ባለችበት ሁኔታ ደግሞ ማንኛውም ኃይል ሁሉንም በኃይል አስገድጄ እገዛለሁ የሚል አይነት አመለካከት ካለው ሁሉም የታጠቀ ኃይል ነው። 13 ክልሎች አሉ። ሁሉም የየራሳቸው ትጥቅ ያላቸው ኃይለኞች ናቸው እና ይህን ሁሉ አንበርክኬ እገዛለሁ የማለት ሀሳብ ካለ ስህተት ነው የሚሆነው። At least ግን የጋራ ጠላታችን ሁላችንም ጠላት የሆነው ስርዓት አስወግደን በጋራ ለሁላችንም የምትስማማ አገር እንመስርት ነው የምለው። እኔ እንግዲህ ወደዚህ አይነት አቅጣጫ የሁሉም አቅጣጫ መሆን አለበት ነው የምለው። የአማራውም፣ የትግራዩም፣ የኦሮሞውም፣ የአፋሩም፣ የሶማሌውም፣ የሁሉም ይሄ ብቻ ነው መፍትሄ ሊሰጠን የሚችል።
በጣም አመሰግናለሁ ኢንጂነር ግደይ ዘርአጽዮን፣ ፖለቲከኛ እንደዚሁም የቀድሞ የህወሓት አመራር አባል። በጣም አመሰግናለሁ። ሌላ ጊዜ እንገናኛለን። እግዜር ይስጥልኝ።
እኔም አመሰግናለሁ ይህንን እድል ስለሰጠኸኝ በጣም አመሰግናለሁ።